በአንድ ቀን የግብረ ስጋ ግንኙነት የተወለደ ልጅ በሕግ አባት እንደሌለው ያውቃሉ? በአንድ ቀን የግብረ ስጋ ግንኙነት የተወለደ ልጅ ሲባል ምን ማለት ነው? ለምሳሌ አንድ ወንድና አንድ ሴት ክለብ አምሽተው ሲዝናኑ ቆይተው ዛሬ ለምን አብረን አናድርም በሚል ወይም በሌላ በማናቸውም አጋጣሚ በአንድ ቀን አዳር ወይም በአንድ ቀን ግንኙነት ተረግዞ ልጅ ሊወለድ ይችላል። በዚህ መንገድ የተወለደ ልጅ በሕግ አባት የለውም። ይሄ እንዴት እንደሆነ ቀጥለን በአጭሩ ለማብራራት እንሞክራለን። ይህንን ሀሳብ ለመረዳት የአንድን ሰው አባትነት ለማወቅ ወይም አባት ለማወቅ በሕጋችን ያለው ስርዓት ምንድን ነው ነው? በተሻሻለ የቤተሰብ ሕጋችን አንቀጽ 123 እና ተከታዮቹ መሰረት የአንድን ሰው አባትነት ማወቂያ መንገዶች ሶስት ናቸው። የመጀመሪያው መንገድ በሕግ ከታወቀ ግንኙነት የተወለደ ልጅ ከሆነ ያ ልጅ በዛ በሕግ በታወቀው ግንኙነት ውስጥ ያለው ሰው አባቱ ነው ማለት ነው። በሕግ ሁለት ግንኙነቶች ብቻ ናቸው እውቅና ያላቸው ማነው ቤተሰብን በተመለከተ፣ ይሄውም ጋብቻና እንደ ባልና ሚስት አብሮ መኖር። ስለዚህ አንድ ሰው በጋብቻ መሀል ከሆነ የተወለደው በዛ ጋብቻ ውስጥ ያለው ባል አባቱ ነው ማለት ነው። ወይም በዛ ጋብቻ ውስጥ ከሴትየዋ ጋር በትዳር ተሳስሮ ያለው ሰው የዛ የተወለደው ልጅ አባት ነው። ሁለተኛው ደግሞ እንደ ባልና ሚስት አብሮ መኖር ነው። እንደ ባልና ሚስት አብሮ በሚኖሩ ሰዎች መሀል የተወለደ ልጅም በተመሳሳይ የዛ ልጅ አባት ነህ የሚባለው ከዚች ከሴትየዋ ጋር እንደ ባልና ሚስት አብሮ የሚኖረው ሰው ነው ማለት ነው። ይሄ የመጀመሪያው የልጁን አባት ማወቂያ መንገድ ነው። በነገራችን ላይ ከሁለቱ ግንኙነቶች ውጪ ሕግ እውቅና የሚሰጠው ሌላ ግንኙነት የለም። ለምሳሌ ፍቅረኝነት፣ እጮኝነት ወይም ሌላ ሌላ አይነት ወይም ቀጣይነት ባለው የግብረ ስጋ ግንኙነት አብሮ መኖር የሚባሉ ግንኙነቶች በሕግ እውቅና ያላቸው ግንኙነቶች አይደሉም። ስለዚህ በሕግ እውቅና ያላቸው ግንኙነቶች ሲባል ሁለቱም ብቻ ማለት ነው፣ ጋብቻንና እንደ ባልና ሚስት አብሮ መኖርን። ይህም በተመለከተ የሰራሁትን ቪዲዮ ሄዳችሁ መመልከት ትችላላችሁ። ሁለተኛው የአንድን ልጅ አባት ማወቂያ መንገድ ልጁን ልጄ ነህ ብሎ የሚቀበለው ሰው መኖር ነው። ይሄ ልጅ የኔ ነው ብሎ ሕጉ ባስቀመጠው ስርዓት መሰረት የልጁን አባትነት የተቀበለ ሰው ካለ አሁንም የልጁን አባት ማወቂያ መንገዳችን ይሄ ነው ማለት ነው። ሶስተኛውና የመጨረሻው የአንድን ልጅ አባት ማወቂያ መንገድ በተሻሻለ ቤተሰብ ሕጋችን አንቀጽ 143 እና ተከታዮቹ ላይ በተቀመጠው ስርዓት መሰረት የልጁን አባት ማወቅ ነው። በዚህ ስርዓት መሰረት የአንድ ልጅን አባት ለማወቅ አምስት መንገዶች አሉ። ከነዚህ አምስት መንገዶች ውጭ ሌላ መንገድ የለም። እነዚህ አምስት መንገዶች እንግዲህ ምንድን ናቸው? የመጀመሪያው በሴትየዋ ላይ የጠለፋ ወይም የመድፈር ተግባር የፈጸመ ሰው ካለና ይህንን በፍርድ ቤት ማረጋገጥ ከቻለ ይህንን ተግባር የፈጸመው ሰው፣ የጠለፋ ወይም የመድፈር ተግባሩን የፈጸመው ሰው የልጁ አባት ነው ተብሎ በፍርድ ቤት ሊወሰን ይችላል፣ በሚቀርብ ማስረጃ መሰረት ማለት ነው። ሁለተኛ፣ ሴትየዋን አገባሻለሁ በሚል በተንኮል ወይም በማታለል ከሴትየዋ ጋር የግብረ ስጋ ግንኙነት በመፈጸም ልጅ ተወልዶም ከሆነ ይህንን በፍርድ ቤት በማረጋገጥ አሁንም ይሄ ሰው የልጁ አባት ነህ ሊባል ይችላል። ሶስተኛ፣ ልጁም በአባትነት መንፈስ ልጄ ነው በሚል በመንከባከብ ለትምህርት ቤት፣ ለልብሱ፣ ለምኑ ለምኑ የሚያስፈልገውን ነገር በማድረግ ረገድ ተንከባክቦ የሚይዝ ሰው ካለ አሁንም ይሄ ሰው የልጁ አባት ነህ ተብሎ በፍርድ ቤት ሊወሰንበት ይችላል። ይሄ ግን በአባትነት መንፈስ ከተደረገ ብቻ ነው እንጂ የጎረቤት ሰው ወይም የአንድ ሰው ጓደኛ ይሄንን በማድረጉ ምክንያት ይሄ ነገር ሊመጣ አይችልም ማለት ነው። ሌላው የልጁን አባትነት ማወቂያ መንገድ አንድ ሰው አንድን ልጅ በተመለከተ ልጄ ነው በሚል በማያጠራጥር ሁኔታ የጻፋቸው የተለያዩ ጽሁፎች ካሉና እነዚህ ጽሁፎች በእርግጥም የተጻፉት በዚህ ሰው መሆኑንና በማያጠራጥር ሁኔታ ልጁ ልጄ ነው ብሎ መቀበሉን የሚያሳይ ነገር ከተገኘ አሁንም ፍርድ ቤቶች ይህንን ማስረጃ በመመዘን የልጁ አባት ነው ብለው ሊወስኑ ይችላሉ ማለት ነው። የመጨረሻው ይህን ልጅ ለማወቅ ያለው መንገድ ከሴትየዋ ጋር ወይም ልጁን ከወለደችው ሴት ጋር በቀጣይነት ወይም ቀጣይነት ባለው የግብረ ስጋ ግንኙነት ያለ ሰው ካለና ይህ ቀጣይ የሆነ የግብረ ስጋ ግንኙነት መኖሩንና በዚህ መሀል የተወለደ መሆኑን ማስረዳት ከተቻለ አሁንም ፍርድ ቤቶች ይሄ ልጅ፣ ይሄ ሰው የልጁ አባት ነህ ሊባል ይችላል። ቅድም ከገለጽኩላችሁ ከሶስቱ አማራጮች ውጭ እያንዳንዱ አማራጭ ውስጥ ደግሞ የመጨረሻው ላይ ካሉት አምስት መንገዶች ውስጥ ውጪ የአንድን ልጅ አባት ማወቅ በፍጹም አይቻልም። ታዲያ በመግቢያ ላይ የገለጽኩላችሁ ይሄ በአንድ ቀን አዳር ወይም በአንድ ቀን ግንኙነት የተወለደ ልጅ ታዲያ በእነዚህ ግንኙነት ውስጥ አያርፍም። ምክንያቱም በጋብቻ ውስጥ ተወልጃለሁ እንዳይል እናቱ በጋብቻ ተሳስራ አይደለም የወለደችው። እንደዚሁም እንደ ባልና ሚስት አብሮ በመኖር ግንኙነት ውስጥ ሆና አይደለም የወለደችው። እንደዚሁም ደግሞ ልጁ ልጄ ነህ ብሎ የሚቀበለው ሰው ካጣም እንደዚሁ አሁንም በተመሳሳይ ማለት ነው። እንደዚሁም ደግሞ ቅድም በጠቀስናቸው አምስት መንገዶች ውስጥም አያርፍም። ምክንያቱም በአንድ ቀን ግንኙነት ስለሆነ የተወለደው በፈቃድ ማለት ነው።
የመደፈር ተግባር የለም፣ ጽሁፍ የለም፣ እንደ አባት የሚያሳድግ ሰው የለም። እንደዚሁም ደግሞ የማሳት ተግባር የፈጸመ ሰው ከሌለ በአንድ ቀን የግብረ ስጋ ግንኙነት የተወለደው ልጅ በህግ አባት የለውም። ምንም እንኳ ይሄ ልጅ biological በሆነ መንገድ የመጣና biological የሆነ አባት ያለው ቢሆንም በህግ ግን እንዲህ አይነቱ ልጅ አባት የለውም። እንዲህ አይነቱ ልጅ በተሻሻለው የቤተሰብ ህጋችን አንቀጽ 107 ላይ በግልጽ እንደተመለከተው ያለው ግንኙነት ከእናቱና ከእናቱ ጋር ብቻ ነው ማለት ነው። ይሄ ነገር ከህገ መንግስታችን ኢትዮጵያ ፈርማ ከተቀበለቻቸው ዓለም አቀፍ ስምምነቶች አኳያ ምን ያህል ተገቢ ነው ብሎ መጠየቅ ቢቻልም በህጋችን ግን ይሄ ተደንግጎ ይገኛል። ሰላም።